የኢዜማ የስራ አስፈጻሚ ኮሚቴ አባል በዋስ እንዲለቀቁ ፍርድ ቤት ወሰነ። ነዋሪነቱ ድሬዳዋ ነው የተባለ አክቲቪስት በዋስ እንዲለቀቅ ትዕዛዝ ተሰጠ። ከድምፃዊ ሃጫሉ ሁንዴሳ ግድያ ጋር በተያያዘ 5 ኪሎ አካባቢ ከ70 እስከ 100 የሚደርሱ ወጣቶችን በማደራጀት በሰውና በንብረት ላይ ጉዳት እንዲደርስ በማድረግ ወንጀል ተጠርጥረው በእስር ላይ የነበሩት የኢዜማ ስራ አስፈጻሚ ኮሚቴ አባል ሂሩት ክፍሌ በ6,000 ብር ዋስ እንዲለቀቁ ፍርድ ቤት ትዕዛዝ ሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ማክሰኞ ሐምሌ 28 ቀን 2012 ዓ.ም ባስቻለው ችሎት የፌዴራል ፖሊስ ወንጀል ምርመራ አባል በተሰጠው 8 የምርመራ ቀናት የሰራውን ገልጿል። በዚህም የምስክሮችን ቃል መቀበሉን፣ የኤሌክትሮኒክስ መሳሪያዎች የምርመራ ውጤት የሰነድ ማስረጃ መቀበሉን፣ ጉዳት ለደረሰባቸው ድርጅቶች ደብዳቤ መጻፉን፣ ተጨማሪ ተጠርጣሪዎችን ለመያዝ እየሰራ መሆኑን አስረድቷል። ቀሪ ምስክሮችን መስማት፣ የደረሰውን ጉዳት እንዲገልጹለት ደብዳቤ የጻፈውን ከአዲስ አበባ ከተማ አስተዳደር ክፍላተ ከተሞች ምላሽ መሰብሰብ፣ ጉዳት የደረሰባቸውን ሰዎች ምስክርነት ቃል መቀበል እንደሚቀረው በማስረዳት ተጨማሪ 14 የምርመራ ቀናት እንዲፈቀድለት ጠይቋል። የሂሩት ጠበቆች የመርማሪ ፖሊሱን ሪፖርት በመቃወም ለፍርድ ቤቱ እንዳስረዱት መርማሪው ቀደም ብሎ በነበረው የጊዜ ቀጠሮ በተሰጠው ትዕዛዝ ምርመራውን አጠናቆ እንዲቀርብ የመጨረሻ ትዕዛዝ ተሰጥቶታል። ምርመራው አንድ ወር እንዳለፈው ደንበኛቸው ሳይታሰሩ 14 ቀናት ምርመራ ማድረጉንና ለሶስት ተከታታይ ቀጠሮ ተጨማሪ ጊዜ እንደተሰጠው በማስታወስ ይህ የተጠርጣሪዋን ሰብአዊ መብት የሚነካ፣ ከጤናቸውና ኮሮና እያሳደረው ካለው ተጽዕኖ አንጻር ተገቢ አይደለም ብለዋል። ደብዳቤ ለመቀበል የደንበኛቸው መታሰር የሚፈይደው ነገር እንደሌለ ጠቁመው ፍርድ ቤቱ መዝገቡን አይቶና መርምሮ በመዝጋት ሕገ መንግስታዊ መብታቸውን በማክበር እንዲዘጋላቸው ጠይቀዋል። ፖሊስ በሰጠው ምላሽ ሂሩት የተጠረጠሩበት ወንጀል የሰው ሕይወት የጠፋበት፣ በርካታ ንብረት የወደመበትና ሰፊ ስራ የሚጠይቅ መሆኑን አስረድቶ ዋስትናው ውድቅ ተደርጎ የተጠየቀው ጊዜ እንዲፈቀድለት አመልክቷል። ፍርድ ቤቱ የግራ ቀኙን ክርክር ከመረመረ በኋላ በሰጠው ትዕዛዝ ተጠርጣሪዋ አድርሰዋል ከተባለው ጉዳት አንጻር የሰውም ሆነ የሰነድ በርካታ ማስረጃ ማሰባሰብ መቻሉን የምርመራ መዝገቡ እንደሚያሳይ ገልጿል። ነገር ግን ተጠርጣሪዋ በዋስ ቢወጡ ምስክሮችን ሊያባብሉና ማስረጃ ሊያሸሹ ይችላሉ የሚለው አሳማኝ አለመሆኑን ጠቁሞ የተሰጠው ጊዜ በቂ በመሆኑ ተጠርጣሪዋ የ6,000 ብር ዋስ አስይዘው ከእስር እንዲፈቱ ትዕዛዝ በመስጠት መዝገቡን ዘግቷል። በተመሳሳይ ችሎቱ የቀረበው ተጠርጣሪ ደግሞ ከድምፃዊ ሃጫሉ ሁንዴሳ ተጠርጣሪ ገዳዮች ጋር ግንኙነት አለው የተባለና የስልክ ልውውጥ ሲያደርግ እንደነበረና ሃጫሉ የሞተ ቀንም ሳይቀር ከራሱ ከሃጫሉ ጋር መደዋወሉ በመርማሪ ፖሊስ ሲገለጽ የነበረው የድሬዳዋ ነዋሪና አክቲቪስት መሆኑ የተገለጸው አቶ ዮናታን ሰቀታም በዋስ እንዲለቀቅ ፍርድ ቤቱ ትዕዛዝ ሰጥቷል። ተጠርጣሪው በፖሊስ ታጅቦ ፍርድ ቤት የቀረበ ቢሆንም መርማሪ ፖሊስ በተሰጠው የምርመራ ጊዜ ውስጥ በአግባቡ መርምሮ መቅረብ ባለመቻሉና አሳማኝ ምክንያት ባለማቅረቡ ተጠርጣሪው በ7,000 ብር ዋስ ከእስር እንዲለቀቅ ፍርድ ቤቱ አዟል። ይህ የዜና ሰዓት ነው።